ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሆናችሁ የጁና ዩቲዩብ ተከታታዮች በያላችሁበት ሁሉ ሰላሙ ብዝት ይበልላችሁ። ዛሬ እንግዲህ የረመዳን ፓኬጅ እያደረስን ባለንበት time ላይ ሁለት እህቶቻችን ገንዘብ ላኩ ማለት ነው። ለእኔ ስንት ላኩ? 17,614 ብር ላኩልኝና በዚህኛው ገንዘብ ለምስኪኖች አደርስልን፣ ለእኛ ችግር የለውም፣ ለእኛ ቤተሰቦቻችን ገዝተዋል። ይህንን ግን ለእኛ አጃ ስላለብን አጃችንን አላህ እንዲፈታልን ብዙ ነገሮች አሉና ነገራቶች ቀለል እንዲሉልን እንዲሁም ደግሞ የቤተሰብ አለመግባባት አለና አላህ እሱንም ቀለል እንዲያደርግልኝ፣ አንድ እህታችን ደግሞ እኔም በጣም አሞኛል አላህ አፊያ እንዲያደርገኝ ብለው ይህንን ወቅፍ ወቅፈው እነሱ 17,614 ብሩን አብቃቅቼ የራሴንም ጨምርምር አድርጌ ወደ 20 ምናምን ሺህ ብር አድርጌው ለአራት ሰዎች ፓኬጅ አዘጋጀው ማለት ነው። 3 ሊትር ዘይት፣ አንድ እሽግ ቴምር፣ 2 ኪሎ ስኳር፣ 5 ኪሎ ሩዝ እና 10 ኪሎ ቅንጬ እና የመጸዳጃ የልብስ ማጠቢያ ሳሙና እና 5 ኪሎ ዱቄት እና ደግሞ በ cash 500 ብር እንዲሰጣቸው አድርጌ ለአንድ ሰው 5,000 ብር እንዲደርሰው አድርጌ አብቃቅቼ አሰናድቼ ለምስኪኖቹ ለመውሰድ ልክ በእንደዚህ አይነት መልኩ በላስቲክ አድርጌ ወይም ማንጠፍጠፊያ የሚባለው እንትን ነውና እነሱም ለሌላ ነገር ይጠቀሙታል ብዬ በማሰብ እሱንም ከራሴ ጨማምሬ ልክ እንደዚህ አሳምሬ እዤላቸው ገባሁኝ ማለት ነው። ሰላም አለይኩም፣ እንዴት ናችሁ?
ደህና ናችሁ?
ደህና ናችሁ?
ደህና ሰላም ነው።
ሰላም ነው?
ሰላም ናችሁ?
አልሐምዱሊላህ። እቃ ይዘንላችሁ መተን ነው።
እሺ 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 እሺ
ይሄ የረመዳን ነው። እሺ ማዘር ሰላም ነው። አሁን ፓኬጅ የላከላችሁ ይህንን የኢፍጣር የላከችላችሁ አንድ ሴት እህታችን ናት። ሌላ ቦታ የምትኖር ናት።
ነው። እሺ ሌላ በጣም
ብዙ አጃ አለባት። አጃዋን አላህ እንዲፈታላት እና እናንተ ዱዓ እንድታደርጉላቸው ነው።
እሺ እሺ እሺ
ይሄኛው የ4500 ብር እቃ ነው እዚህ ጋር ያለው።
እሺ እሺ
ከኪሳችን ደግሞ 500 ብር እንሰጣችኋለን ማለት ነው።
እሺ
አጠቃላይ 5,000 ብር ይሆናል። እና ለእህታችን ዱዓ አድርጉላት እስኪ፣ ብዙ አጃ አለብኝ አጃዬን
እሺ
ቃም
አላህ እንዲፈታልኝ ብለዋል። ዱዓ አድርጉላት እስኪ ማዘር።
አሚን አቡዳተሽ
እሺ።
አሚን
አሚን አሚን
ያላው ጌታዬ፣ ያላው ጌታዬ፣ ፈያ አሸት ሻነም
አሚን
አሚን
እከሸተ ግዝ ቢንጅ ሸላሺ።
አሚን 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 አሚን
ያላ ጌታዬ፣ አዎ ታፊት ታፊት ተቲንስ። አዎ እከሸተ ግዝ ሁሉም ቢንጅ ሸላሺ።
አሚን
አሚን።
አላው ያውን በለኝ ተቂ በለኝ።
አሚን አሚን።
አላሁመ ሰል ወሰልም አላ ሰይድና።
እና ውድ ናችሁ የጁና family ዎች፣ እንግዲህ እነዚህ ልጆች እንዳለ ሁሉም አንድ ቤት ውስጥ ነው የሚኖሩት። አጠቃላይ ከ10 በላይ ቤተሰብ ነው በዚህኛው ቤት ያሉት ማለት ነው። አንድ ቤት ውስጥ 10 ሰው ነውና የሚኖረው። እነዚህ ቤተሰቦች እንግዲህ ያው ለእነሱ የሚሆን የረመዳን ፓኬጅ ተልከን ነበረ። ይኸው አድርሰናል በአግባቡ። መግዣ ነው፣ 500 ብር የአስቤዛ መግዣ ነው።
እሺ ተቂባል።
ዱዓ አድርጉላት እሺ።
እሺ ምንም በቃ ምንም አናቀርም ወላሂ ወይ ታፊ ፈት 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 አሚን።
ለእሷ የሚሆን ዱዓ አድርጉላት። ያለውን ነገር እንትን በሉ። ያው እንግዲህ አላህ የተሻለውን ነገር ያምጣልን። ዱዓ ማድረግ ነው።
እሺ እሺ።
እሺ ቻው፣ በቃ ሰላም አለይኩም።
አረ እናንተ ማስተናገዳችሁበታል፣ እናንተ ማግኘት የሰው መንኩም ይበቀላኝ ወላሂ ኢንሻአላህ አለቀሰብት።
አሚን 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 አሚን። እሺ ቻው፣ ሰላም አለይኩም። ሰላም አለይኩም። እንዴት ናችሁ? ደህና ናችሁ ወይ? ደህና ናችሁ?
ማሚ
ሰላም ናችሁ? አለን አለን፣ አልሐምዱሊላህ አለን።
ከጁኔድ ጋር የሆነ ፓኬጅ ለመስጠት
ደህና ናችሁ ጋሼ? አረፍ በሉ እስቲ እዛ ጋር አረፍ በሉ ጋሼ።
እሺ።
ለእናንተ እቃ ይዘን መተን ነው።
እሺ እሺ መረብ።
የረመዳን እቃ ይዘንላችሁ መተን ነው።
አዎ። እሺ እሺ።
እና ደግሞ ይሄንን እቃ አንድ እህታችን አረብ ሀገር ነውና የምትኖረው ብዙ አጃ አለብኝ አላህ አጃዬን እንዲፈታልኝ ዱዓ አስደረግልኝ ብላ ነበር የላከችው።
አዎ። እሺ። እላስና አንተ።
የ5,000 ብር እቃ ነው ይዘን የመጣ ነው እርሱ ጋር እና ሁሉም እቃ አለ እዚህ ውስጥ ከነመያዣው ከነማስቀመጫው ነው ይዘንላችሁ የመጣ ነው።
እሺ እሺ። አዎ።
ለእሷ ደግሞ አጃዋን አላህ እንዲፈታላት ብዙ ነገሮች ውስብስብ ብለውባታልና እሱን አላህ እንዲያስተካክልላት ቀና እንዲያደርግላት እስቲ ዱዓ አድርጉላት ጋሽ።
እሺ አልሐምዱሊላህ ሰላም ሰላም።
አና አላህ ግኝት ያላህ ግግን ከመጋል ያላህ ግግን ከመጋል ያላህ ግግን ከመጋል ያፕሬሲ የቁጥን ከመጋል አላህ ያስካክልኝ አረቢ ሙገበልኒ አረቢ ሙገበልኒ እንደሊሸ ኩፉቸ በልኒ ያላህ ግግን ኩፉቸ በልኒ ሁሉም ግሽ ኩፉቸ በልኒ አላሁመ ሰሊ
አሚን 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 አሚን። እሳቸው ያው የሚሰጥ ደግሞ cash ብር አለ 500 ብር ለእሳቸው ያው ለተለያየ አስቤዛ እንዲሆናቸው 500 ብር ወጪ እናደርግላቸዋለን ማለት ነው። ለተለያየ ነገር እንዲጠቅማቸው ማለት ነው። እንግዲህ ይሄኛው ጋሼ ለተለያየ ነገር እንዲሆናችሁ ይሄው 500 ብር ነው።
እሺ እሺ
500 ብር ነው። አጃዋን አላህ እንዲፈታላት ነገራቶች እንዲስተካከሉ በውስጣችሁ ዱዓ አድርጉላት።
እሺ እሺ እሺ
በጣም አንድ እህታችን ደግሞ ከእሷ ጋር አብራ እንትን ያለች አለችና አዎ ያደረገች አለችና እሷም በጣም አሞኛል አላህ አፊያዬን እንዲወፍቀኝ ዱዓ አስደረግልኝም ብላ እሷም አስተዋጽኦ አድርጋለች።
ትሰራለች።
ለእሷም በቀልባችሁ ዱዓ አድርጉላት ጋሼ።
እሺ እሺ መረብ እሺ ዋለይኩም እሺ
እሺ በቃ ሰላም አለይኩም። ሁሉም እቃ አለው እዚህ ላይ ዘይት አለው፣ ሳሙና አለው፣ ስኳር አለው፣
እሺ እሺ
እዚህ ጋር ደግሞ ሩዝ አለ፣ እዚህ ጋር ቅንጬ አለ፣ ይሄው እዚህ ጋር ደግሞ እንትን አለ ማለት ነው።
እሺ እሺ
እና ይሄው አምስት አይነት እቃ አለ፣ ቴምር አለ እዚህ ጋር አጠቃላይ ሰባት አይነት እቃ ነው ማለት ነው። ዱዓ አድርጉላቸው።
እሺ መረብ መረብ በሉ ሰላም አለይኩም።
እሺ እሺ እሺ። ሰላም አለይኩም ጋሽ።
ወአለይኩም ሰላም።
እንግዲህ እሳቸውን እንዳያችኋቸው ናቸው። አይነ ስውር ናቸው። ብዙም አይናቸው አያይም። እንግዲህ የረመዳን ፓኬጁ ያው ብዙም ባይሆን ትንሽም ቢሆን ለትንሽም ጊዜ ይሆናቸዋል በሚል አድርሰንላቸው እየተመለስን ነው ማለት ነው። በብዙ ችግር ያለፉ አባታችን ናቸው ማለት ነው። እዚህ ቤት ውስጥ ደግሞ በሳምባ በሽታ በጣም ለረጅም ዓመት እየተሰቃየች የነበረች እናታችን ናትና ያው ገብተንም እሷንም ዘይረናታል ማለት ነው። እና ታማችኋል ምናምን ብለው ነግረውን አንዳንድ ነገሮችን ይዘን መተን ነበረ
ጀዛኩም አላህ።
እና ከአረብ ሀገር አንድ እህታችን ናት ዱዓ አስደረጉልን እና ለተቸገሩ ሰዎች የሚጦራቸው ሰው ለሌላቸው ሰዎች መልእክት አድርሱልን ብለውን እሱን መልእክት ነው ይዘን የመጣ ነውና አጃይን አላህ እንዲጨርስልኝና የተለያዩ ነገሮች አጃዎች አሉብኝ የተቸገሩ ሰዎች ደግሞ ዱዓ ይደርሳል ብለውን እሱን ልናደርስ ነውና የመጣ ነው።
ኢንሻአላህ። ኢንሻአላህ
ለልጅቷ ዱዓ አድርጉላት እስቲ እዛው ባላችሁበት።
ኢንሻአላህ። አላህ እኮ ሁሉም ይግዛው ያሳካል።
አሚን አሚን
ተልባተ የደጋን አላህ ጎሽት እኮ የልትጻዋም ግዝሊሽ እኮ አላህ ያሳካል።
አሚን አሚን አሚን። ዱዓ አድርጉላት።
ሁሉም ይግዝ አላህ ያፍተኔት።
አሚን።
ረመዳኒ ሙላ መጣኒ አላህ የገግን ከመገር አላህ እኮ እሺ የበላነት ቂበላነ ጎሽት አልመካን እኛ አላህ ትግደኝ አይ አላህ ትግደኝ ኢንሻአላህ ሁሉም ይግዝ አላህ ያሳካል።
አሚን።
የባተ ደጋን እኮ አላህ የልባተ የረህመተከ ያሳካል።
እሺ እሺ።
የቀሪ አላህ ያከምለኝ።
ሰላም አለይኩም። እሺ
ወአለይኩም ሰላም።
ያው እንግዲህ ውስጥ ላይ እንዳያችሁት ነው። አንዳንዴ ቤት ስላላቸው ቤቱ ስለቆመ ብቻ ሳይሆን ውስጥ ላይ ብዙ ጠዋሪ ቀባሪ የሌላቸው የተቸገሩ ሰዎች አሉና እንግዲህ ያው ቤትን አይቶ መፍረዱ ጥሩ አይደለም። ስለዚህ ብዙዎቹ መርዳት የምትፈልጉ ከሆነ አለ መርዳት በምትችሉት አቅም መርዳት ትችላላችሁ። እኛም አለን። መታችሁ ማየት የምትፈልጉ ሰዎች ካሉ መታችሁ ማየት ትችላላችሁ። እህታችን ወይም እናታችን የሳምባ ታማሚ ናት። ለብዙ ጊዜ ለረጅም ጊዜ በሳምባ ህመም ተሰቃይታለች እና አሁን ደግሞ አቅም ሲያጥራቸው እንዲሁም መራመድ ምናምን አልቻሉም እና እንግዲህ ያው የያዝነውን አስቤዛ ለማድረስ ነበር የመጣ ነው። እንግዲህ አደርሰን እየተመለስን ነው። እንግዲህ በያላችሁበት ሁሉ ሰላሙ ብዝት ይበልላችሁ። ለዚህም ስራ ገንዘባችሁን አውጥታችሁ ስለሰጣችሁን ከልብ እናመሰግናለን። በቀጣይ ደግሞ የምናያቸው ሁለት አረጋውያን በአንድ ቤት ውስጥ ነው እና የሚኖሩት። ሁለቱም አረጋውያን ደግሞ ማየት የተሳናቸው ናቸው። ከቤት ብዙም አይወጡም። ትንሽ እናታችን ትንሽ ይሻላሉ ከአባታችን ማለት ነው። ሁለት ናቸው፣ አባትና እናት በአንድ ቤት ውስጥ አይነ ስውር ናቸው። ሁለቱም ማየት የተሳናቸው ናቸው። ልክ እንደዚህ ሰው እየደገፋቸው ነው። እሳቸውም ለሽንት መውጣት ሲፈልጉ የትም ቦታ መሄድ ሲፈልጉ ሰው በሰው ታግዘው ነውና የሚሄዱት። እንግዲህ ቤት ውስጥ ደግሞ አባታችን አለ ማለት ነው ውስጥ ላይ። እሳቸው ደግሞ ከቤት መንቀሳቀስም ሆነ መውጣት አይችሉም። በአንድ ጎናቸው ከተኙ ወደ አንድ ጎናቸው ደግሞ የሚቀይራቸው ሰው ነው ማለት ነው። ስለዚህ ድጋፍ ያስፈልጋቸዋል። የሆነም ነገር ለማድረግ በሰው ኃይል ነው የሚንቀሳቀሱትና ይህን የሚያግዛቸው ደግሞ ሰው ብዙም የለም። ከጎረቤት ሰው እየተጠራ እየተጣሩ ምናምን ምናምን ነውና እርዳታ የሚጠይቁት። እንግዲህ ሁለት አይነ ስውራን በአንድ ቤት ውስጥ ነውና የሚኖሩት። ለሁለቱም የሚሆን ነገር ደግሞ ይዘን መተናል። ያው የአቅማችንን ለሁሉም ሰው መዳረስ አለበት በሚል ለሁለቱም የሚሆን ነገር ይዘንላቸው መተናል ማለት ነው። ያው የ5,000 ብር ፓኬጅ ለነሱም ይዘን መተናል። ግን ያው እነሱ ጋር የሄድነው መጨረሻ ላይ ነበርና ያው ለነሱ ያንሳቸዋል። በእርግጥ የያዝነው ፓኬጅ 5,000 ብሩ በጣም ያንሳቸዋል። ምክንያቱም ካለባቸው ችግር ካለባቸው የጤናም ችግር አንጻር በጣም ያንሳል። ግን ያው ቀጣይ ሰዎች ካሉ ልንረዳቸው እኛም ዝግጁ ነን ኢንሻአላህ። እንዴት ናችሁ?
ባያነ ሰላምና አም ሰላሙን አቱሙ ያለግን ኦሽቱማም
ሰላም ናችሁ? አልሐምዱሊላህ። ማለት ይህንን እቃ የላኩት አረብ ሀገር ያሉ ሰዎች ናቸው። ሰው ሀገር ላይ ነው ያለነው። ዳኮ አረብ ሀገር ያሉ እህቶቻችን ናቸው ይህንን የላኩት እና ብዙ አጃ አለብን፣ የሚያስቸግረን ብዙ ነገር አለ እና ዱዋ እንድታስደርጉልን ይሄ ለእናንተ የመጣው የ5,000 ብር እቃ ነው።
የበ
5,000 ብር ነው። 500 ብር ነው። 500 ብሩ ለተለያየ ነገር እንዲሆናችሁ ይሆናችኋል። አንዳንድ ነገር መግዛት ብትፈልጉ 10 ኪሎ ቅንጬ ያለው የሾርባ ቅንጬ ያለው፣ 5 ኪሎ ደግሞ የፉርኖ ዱቄት አለ። ፉርኖ ዱቄት አለ። ይሄው 5 ኪሎ። ሳሙና ደግሞ 6 የሚይዝ 5 የሚይዝ እሽግ ሳሙና አለው። አንድ ቴምር አለው። አንድ ይሄ 3 ሊትር ዘይት፣ ይሄኛው ደግሞ ሩዝ ነው ማለት ነው።
ስንብቶ አላስነተው መቻለ
አዎ እና ለእናንተ ዱዓ አድርጉ። ብዙ አጃ አለብን ለእህቶቻችን። አንድ እህታችን ምን ትላለች? ቤተሰቦቼ ጥሩ ሁኔታ አይደሉም፣ በመሬት ጉዳይ እየተጨቃጨቁ ነው። ያንን ነገር አላህ እንዲያደርግብልኝ ዱዓ አስደረግልኝ ብላን የላከችው። እናንተ ደግሞ ዱዓ አድርጉ እስቲ።
ከማ ዋይ
በቃ ዳዋታ ሱኔት እናንተ ዝም በሉ።
ዱዋን ሳሺ
ዳዋታ ሱኔት።
ንቶበጥበጥ አቱሙም ንበሮ ጅግበል መቻለ አንጃው ያ ረቢ ኢናም ፈየለሁንን
አሚን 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 አሚን
ባዲ ሁሉም ድሬት ከየሆነ ሰብ ሁሉም ፈየ የሁን በፈይነት ከተያከብ አላህ ንብራይ የባድን ጭነ ሽቀበል ንበሮ ጅግበል አልሐምዱሊላህ ረቢል ዓለሚን አላሁመ ሰል አያ አላህ
አሚን አሚን። አይዟችሁ ጋሼ፣ እናንተም ጨምሩ፣ ዱዓ አድርጉ።
ዋይ ድዋሩ
አልሐምዱሊላህ ረቢል
አላህ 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 አላህ
አጃብ አላውጣ አቱም ተቆታ ኸይራታ በረካ ኑር ይዝሩግም ተገገን ከመገን የላኩም ተንጋችን ጌታ ያ ረቢ ችግር ሻይ ታላህ የተላህ ያውጣ ከእግዚአብሔር አላህ ያውጣ ያለገግን ከመገን ወቅትኒ መገን አቱም ተቆታም በረካ ኸይራት ይዝግቡ ተገግን ከመገን አላሁመ ሰሊ።
አሚን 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 እንጭና ይከባሙ ስራ
አሚን አሚን።
ሆ ያ ረቢ ሆ አላህ ኢራም
እኛ ለባድመት ሊመት ለዳር ለድንበር እንኳ ድዋናኛ ወላሂ።
አላህ ኢራም በላይ ግስታ ኮታም በላይ መላይ
እንደተመለከታችኋቸው አንድ ቤት ውስጥ ነው የሚኖሩት። እናትና አባት ናቸው። ብዙም የሚረዳቸው ሰው የለም። እንደምትመለከቷቸው ቤት ውስጥ ነው ያሉት። እዚህ ጋር የምታዩቸው ደግሞ ጎረቤት ምናምን ናቸው። ያን ያህል እነሱን የሚደግፋቸው የለም። ሁልጊዜ ረመዳን ላይ ችግር አለ፣ የተለያዩ ነገሮች ይኖራሉ። በተደጋጋሚ ደግሞ ይታመማሉ። ሆስፒታልም የሚሄዱበት ነገር የለም። ሁላችንም አላህ ከእንደዚህ አይነት ሰበብ አላህ ይጠብቀን። ወሊያ እንግዲህ ሰምተሻል። ባለሽበት ሁሉ ሰላም ሁሉ ብዝት ይበልልሽ። እነዚህ ሁለት እናትና አባቶቻችን ዱዓ አድርገውልሻል። አጃሽን ሁሉ አላህ እንዲፈታልሽ ብለዋል። ያው በስልጥኛ ነው ዱዓ ያደረጉት። እኛ አማርኛውን እኛ እናካትትበታለን፣ ችግር የለውም። ላንቺም አላህ የተሻለውን ነገር ይምረጥልሽ። ለነሱ አስበሽ ደግሞ ይህንን ነገር ስላደረግሽ ባለሽበት ሁሉ ሰላም ሁሉ ብዝት ይበልልሽ። እንግዲህ ሁለት እናትና አባቶቻችን ናቸው። እንግዲህ በተያያዥ መርዳት ለምትፈልጉ ሁሉ በራቸው ክፍት ነው። ኑ እዩዋቸው፣ ጎብኟቸው። ከዛ በኋላ ያለውን ነገር አይታችሁ ትፈርዳላችሁ ማለት ነው። ለእኛም አላህ መጨረሻችን ያሳምርልን በሚል እንግዲህ ዱዓ አድርገዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።